ሰላም ሰላም፣ ጤና ይስጥልኝ ውድ የይርነክቱ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበል። ዛሬም እንደተለመደው ምርጥ አሪፍ ቪዲዮ ይዤ ቀርቤያለሁ። የዛሬው ምርጥ አሪፍ ቪዲዮ ከላይ ካርስቱ እንደተመለከታችሁት እንዴት ያለምንም application ማለትም ያለምንም app ፋይሎችን እንዴት መደበቅ እንደምንችል አሳያችኋለሁ። አብሮነታችሁ እንዳይለየኝ በአክብሮት ጠይቃለሁ። ከዛ በፊት ግን ለመጀመሪያ ጊዜ ወደዚህ የዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ይሄ የይርነክቱ ይባላል። Subscribe አድርጉ። በመቀጠል የደውል ምልክቷን ንኳት። ልክ እንዲህ ሲመጣላችሁ all በሉት። ልክ እንዲህ ካረጋችሁ እኔ ለእናንተ አዲስ ቪዲዮ ስለቅ የ notification ወይም የማስታወቂያ መልእክት ይደርሳችኋል ማለት ነው። ከዛም የዚህ ቻናል ቤተሰብ አባል ትሆናላችሁ። እሺ፣ መጀመሪያ ወደ file manager application እንገባለን። ሁላችሁ file manager ይኖራችኋል ብዬ አስባለሁ። ወደ file manager እንገባለን። በመቀጠል እንደየስልኩ አቀማመጥ ሊለይ ይችላል። የኔ ግር ካላችሁ ነው። ሁሉም ስልክ የተለያየ አቀማመጥ ነው ያለው። የኔ እንደምታዩት እንደዚህ ነው አቀማመጡ። እዚህ ጋር internal storage የሚል አለ። እሱን እንጫነዋለን። በመቀጠል ወደምንፈልገው መደበቅ ወደምንፈልገው ፋይል እንሄዳለን ማለት ነው። እኔ መደበቅ የምፈልገው file folder ኡ ማለት ነው። እዚህ ጋር እንደምትመለከቱት YouTube file ይላል። እዚህ ጋር six items ይላል። ስድስት አይነቶች አሉት እዚህ ውስጥ ያሉት ፋይሎች ብዛት ማለት ነው። ስለዚህ እሱን folder እንከፍተዋለን። በመቀጠል እዚህ ጋር እንደምትመለከቱት YouTube ይላል። YouTube font፣ YouTube image፣ YouTube music፣ YouTube video እና YouTube zip የሚል አለ። ለምሳሌ ይሄ ፎቶ ሚስጥራዊ ፎቶ ነው ብለን እናስብና ወይም ደግሞ መደበቅ የምንፈልገው ነው ፎቶ ብለን እናስብና እሱን እንዴት መደበቅ እንደምንችል አሳያችሁ። በመጀመሪያ ይህንን እንጫነዋለን። በመቀጠል በስተቀኝ በኩል ከላይ የሶስት ነጥብ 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 ምልክት እንጫናለን። እዚህ ጋር እንደምትመለከቱት rename የሚል አለ። Rename የሚል option አለ። እሱን እንጫነዋለን። አሁን እዚህ ጋር YouTube image ይላል። የዚህ ፎቶ ማለትም መደበቅ የምንፈልገው ስሙ YouTube image ይላል። ከስሙ ፊት ለፊት የምናደርጋለን የአንድ ነጥብ ምልክት እንጫናለን ማለት ነው። ይኸውን የአንድ ነጥብ ምልክት አደረግኩበት ማለት ተጫንኩት ማለት ነው። በመቀጠል OK እንለዋለን። ይሄው እንደምትመለከቱት ፎቶ የለም ማለት ነው። እሺ፣ ይህንን ቪዲዮ ሚስጥራዊ ቪዲዮ ነው ብለን እናስብ፣ ወይም ደግሞ መደበቅ የምትፈልጉት ቪዲዮ ነው እንበል። እሱንም እንደነገርኳችሁ እንጫነዋለን። በመቀጠል ከላይ በስተቀኝ በኩል የሶስት ነጥብ ነጥብ ምልክቱን እንጫናለን። ከዛን rename እንለዋለን። እንደምትመለከቱት YouTube video ይላል። የዚህ ፋይል ስሙ YouTube video ይላል። በመቀጠል ከስሙ ፊት ለፊት የአንድ ነጥብ ምልክት እናደርጋለን ወይም እንጫናለን ማለት ነው። ከዛን OK እንለዋለን። ይሄው እንደምትመለከቱት ነው ቪዲዮ ጠፋ ማለት ነው። ማለትም ደበቅነው ማለት ነው። እናም ደግሞ YouTube music የሚል አለ። ይሄ ሙዚቃ ፋይል ነው። ይሄ ሙዚቃ ነው መደበቅ ፈለግን እንበል። እሱንም ጫን እንለዋለን። በመቀጠል rename እናደርጋለን። ከዛን ከስሙ ፊት ለፊት የአንድ ነጥብ ምልክት እንጫንና OK እንለዋለን። እንግዲህ እንዲህ እያደረግን ሌሎች ሌሎችን ፋይል መደበቅ እንችላለን ማለት ነው። ይሄ YouTube font የሚል አለ። እሱንም ጫን እንለዋለን። ከዛን rename እናደርጋለን። በመቀጠል ከስሙ ፊት ለፊት ነጥብ እናደርጋለን። OK፣ ይሄው አንድ ቀረ። እሱንም እንጫናለን። በመቀጠል rename ከስሙ ፊት ለፊት የአንድ ነጥብ እናደርጋለን ማለት ነው። ከዛን OK እንለዋለን። እንደምትመለከቱት እዚህ ጋር የነበሩት እያንዳንዱ ፋይል hide ሆኗል ወይም ደግሞ ደብቀነዋል ማለት ነው። ስለዚህ ማንም ሰው አያውቅም። እንደዚህ እያደረግን ፋይሎችን መደበቅ እንችላለን። የደበቅነውንስ ፋይል እንዴት ነው መልሰን ማግኘት የምንችለው ብላችሁ አይምሯችሁ ውስጥ ጥያቄ ሊመጣ ይችላል። እሱንም እንዴት እንደምናስተካክል አሳያችኋለሁ። እሱም ምን እናደርጋለን? አሁንም በስተቀኝ በኩል ከላይ የሶስት ነጥብ ነጥብ ምልክቱን ስንጫነው ምን ይላል? ከላይ hide system files የሚል አለ። እዚህ ጋር on ሆኗል። Hide system files የሚለው on ሆኗል። እዚህ ጋር መናገር ፈልገው ነገር እንደየስልኩ ይለያል። ቴክኖ ስልክ የምትጠቀሙ ከሆነ የአይን ምልክት ሊያመጣላችሁ ይችላል። ሳምሰንግ ከሆነ hide ወይም ደግሞ hidden file ሊል ይችላችሁ ይችላል እና እንደየስልኩ ስለሚለያይ አይንም ሆነ hide የሚል spelling ካገኛችሁ ማለትም ቃል ካገኛችሁ እሱን ነው የምንጫነው። Hide system file የሚለውን ስንጫነው ፋይላችንን መልሰን እናገኘዋለን ማለት ነው። እስቲ እሱን እንጫነው። ይኸው off አደረግኩት። ልክ off ሳደርገው ቅድም የነበሩኝን application ኖች መለሰልኝ ማለት ነው። ስለዚህ እንደዚህ እያደረግን hide ነጥብ እያደረግን hide ከዛን ይህን ደግሞ off እያደረግን ፋይሎችን መደበቅ እንችላለን። ለምሳሌ አሁን ያሳየኋችሁ ፋይሎችን መደበቅ ነው። Folder ኡንስ መደበቅ ብንፈልግ ለምሳሌ ወደ ኋላ እንመለስና እዚህ ጋር እንደምታዩት YouTube file የሚል folder አለ። ስድስት ፋይሎች አለ፣ ስድስት items ይላል፣ ስድስት አይነቶች አሉት ይላል። ይህን folder መደበቅ ብፈልግስ እሱንም እንጫነዋለን። ከዛን ከላይ በኩል የሶስት ነጥብ ነጥብ ምልክት አለች በስተቀኝ በኩል፣ እሱን እንጫነውና እንደነገርኳችሁ rename አድርገን የነጥብ ምልክቱን እንጫነዋለን። ይኸው ነጥቡን ተጫንኩት። እዚህ ጋር YouTube file ይላል። የዚህን folder ስም እንዳትረሱ። ከዛን okay ትሉታላችሁ። በመቀጠል እዚህ ጋር YouTube file የሚል folder የለም ማለት ነው። ያ ማለት hide አድርገነዋል ማለት ነው። ስለዚህ hide ያደረግነውንስ file hide ተደርጓል ያ ፋይል። ስለዚህ እሱን እንዴት እንመልሳለን ነው። መጀመሪያም እንደነገርኳችሁ ነው። ከላይ ሶስት ነጥብ ነጥብ ምልክቱ እናደርጋለን። በመቀጠል hide system file የሚለውን እንጫነዋለን። ልክ hide system file የሚለውን ስንጫን፣ hide የሚለውን file system file ስንጫነው አይመጣም ማለት ነው። የሚመጣው ምንድን ነው? Hide system files የሚለውን ድጋሚ off ስናደርገው ነው። በመቀጠል off ካረግነው በኋላ ይኸው እንደምትመለከቱት ከላይ አመጥቶልኛል። ከላይ ያመጣበት ምክንያት ምንድን ነው? ይሄ folder ኦቹ ሲደረደሩ በ alphabet ነው፣ ከ A እስከ Z ነው። ስለዚህ ነጥብ አድርገንበታል። ስለዚህ symbol ስለሆነ ቅድሚያ ለ symbol ነው የሚሰጠው ማለት ነው ከ A እስከ Z ላይ። ስለዚህ ይኸው YouTube file ውስጥ እንገባለን። በመቀጠል ይኸው ፋይሎቻችን እናገኘን ማለት ነው። እንደዚህ በማድረግ ከፋይሎቻችን መጀመሪያ ላይ ነጥብ በማድረግ ፋይሎቻችንን መደበቅ እንችላለን፣ ሰው እንዳያይብን። ይህንን ለደህንነት አንጻር ስል የምናገር ይሆናል። እሺ ውድ የይድነቅ ቤተሰቦች፣ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበል እያልኩ የዛሬ ቪዲዮ ይህን ይመስል ነበረ። Subscribe ያላደረጋችሁ አሁኑ subscribe አድርጉ። ቪዲዮ ከተመቻችሁ like፣ ለሌሎች ይጠቅማል ብላችሁ ታስቡ ከሆነ share አድርጉላቸው። ሀሳብ አስተያየት ካላችሁ ታች comment ስር አስቀምጡልኝ፣ ለመመለስ ፈጣን ነኝ። በተረፈ ቪዲዮን ስለተመለከታችሁ እጅግ እጅግ በጣም በጣም እወዳችኋለሁ፣ አከብራችኋለሁ። በሌላ ባሪፍ ቪዲዮ እስከምንገናኝ ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ቻው።